ሰላም ሰላም፣ ጤና ይስጥልኝ። ዛሬ በጣም ተናድጃለሁ። ይህንን ቪዲዮ እስከ መጨረሻው ይሉኝና የእናንተን ሀሳብ እንድታጋሩኝና የተሻለ ሀሳብ ካላችሁ እንድትለግሱኝ እፈልጋለሁ። በጣም ተናድጃለሁ፣ በጣም። ስለዚህ ሂሳብ እናወራርዳለን እኔና እናንተ። YouTube ከከፈትኩኝ 1 አመት ከ5 ወር ሆኖኛል። በ1 አመት ከ5 ወር ውስጥ አብዛኛውን ጊዜ በ data ነው የምጠቀመው። በየወሩ እየከፈልኩኝ ያውም ወሩን አያዛልቀኝም። የሚገርማችሁ ነገር ዛሬ ባለፈው የሞላሁት በ13 ቀኑ ነው ያለቀው። ስለዚህ ቢያንስ ቢያንስ አንድ ጊዜ የሚሞላው ከ2000 ብር በላይ ነው በኢትዮጵያ ሲመነዘር። ከ2000 ብር በላይ data ሞልቼ ግን ምንም ነገር የማገኘው ነገር የለኝም። ምንም 1 ዶላርም የሚቆጥር ነገር የለም። ምንም እይታም የለኝም። ስለዚህ በ1 አመት ከ5 ወር ውስጥ 2250 subscribe አለኝ፣ 50 ምናምን subscribe አለኝ። ያንኑም እየዞርክ በመደማመር ነው እንጂ ማንኛውም ሰው እንደዚህ subscribe እንደው subscribe የሚያደርግ የለም በፈቃደኝነት። ዛሬ እከኪኝ ለከከህ ነው። በነገራችን ላይ ያንን ያክል እይታ የለኝም ስላችሁ እኔም እያየሁ አይደለም። ነገር ግን ባይም አይመጡልኝም። በነገራችን ላይ እኔ ከተመቸኝ ይዞራሉ፣ ግን እኔ እንደምዞረው ያክል አንድ ሰውም አይመጣልኝም። እና ሳስበው ምንድን ነው ማለት ትርፉ ምንድን ነው? ሰርታችሁ ካልታየላችሁ ያን ያክል ልፋት ብቻ ነው። ቢያንስ ቢያንስ እኔ የ YouTube channel እየከፈትኩትኝ YouTube channel ሲከፍት እንደ ማንኛውም ሰው የሆነ አላማ ወይም የሆነ እቅድ ኑሯችሁ ይሆናል፣ ወይም ደግሞ በውስጣችሁ የሆነ ነገር አስገድዷችሁ ይሆናል YouTube channel እንድትከፍቱ። ስለዚህ የሆነ ነገር በእቅድም ሆነ የሆነ ነገር አስገድዶኝ ወደ ሚዲያው መጥቻለሁ። ነገር ግን ያን ያክል በሚዲያው ያገኘሁት ነገር የለም። እኔ ግን ከብዙ መልካም ሰዎች ጋር ተዋውቄያለሁ። በዚህ አጋጣሚ ስላወኳችሁም ደስ ብሎኛል። በእውነት ትናፍቁኛላችሁ። ራሱ ከሚዲያ ስጠፋ በጣም ነው የምትናፍቁኝ፣ እውነት ለመናገር ማለት ነው። በቃ እንደ family ማርያምን ነው የምላችሁ፣ በጣም ትናፈቃላችሁ እና በዚህ አጋጣሚ በጣም ነው የምወዳችሁ። እና ዛሬ ያስመጣኝ ነገር በጣም ተናድጃለሁ። ዛሬ የሞላሁት data በ13 ቀኑ ነው ያለቀው፣ በ13 ቀኑ ማለት ነው። እና እንግዲህ አስባችሁታል። ከአሁን በፊት እንኳ ትንሽ ረዘም ይል ነበር። አሁኑ ጭራሽ በ13 ቀኑ አለፈ። ታዲያ በየ13 ቀኑ ከ2000 ብር በላይ የሞላሁ ምንም ጥቅም ካላገኘሁበት ምንድን ነው ጥቅሙ? ምንድን ነው ጥቅሙ? እኔ YouTube channel የመስራት ፍላጎት አለኝ። ያን ያክል ግን ብዙ ሰው አያየኝም። ግን ለምንድን ነው የማያዩኝ? ማለት ያን ያክል አስጠላለሁ እንዴ? በሚዲያው አስጠላችኋለሁ? እውነቴን ነው እግዚአብሔርን ያን ያክል እደብራለሁ እኔ ወይስ እንደ ሌሎቹ የተለያየ ልብስ እየለበስኩ ስለማልመጣ ነው? የኦንላይን ልብስ እየጠለብኩኝ ሸብረቅ ብዬ በኮስሞቲክስ በኩል ምናምን ተውቤ ስለማልመጣ ነው። በኦማር hair ምናምን በየሳምንቱ ያው እኔ original ኡን ሁኜ ነው የምመጣው በውሃ ትጥብ ብዬ። አብዛኛውን ጊዜ ቪዲዮውን ብታዩት በተመሳሳይ ልብስ ነው የተቀረጸው። ለዛውም ማይመች ቦታ በቃ ባገኘሁት አጋጣሚ ቪዲዮ መስራት ስላለብኝ ብቻ በቃ ከእቃ መሀል ሆኜ ሁላ ነው የምቀርጸው። ግን ያን ያክል ተመልካች የለኝም፣ አያዩኝም፣ like ም አያደርጉኝም። በፈቃደኝነትም subscribe የሚያደርግ የለም። ያው እንደነገርኳችሁ እከኪኝ ልከክህ ነው ውዶችዬ ማለት ነው። እግዚአብሔር ነው የምላችሁ። እና ውድና የተከበራችሁ የሀገሬ ልጆች በጣም ነው የከፋኝ። እውነት እውነት እላችኋለሁ በጣም ነው የከፋኝ። በጣም ማለት ነው። በጣም ማርያምን ነው የምላችሁ። በጣም በጣም ነው የከፋኝ። በጣም ማለት ነው። ደግሞ ሴትዮ እንትን ቡክማማ ትለኛለች። እና ውድና የተከበራችሁ የሀገሬ ልጆች እና ውዶችዬ ውዶችዬ ማለት ነው አጋጣሚ ማርያምን ነው የምላችሁ፣ በእናታችሁ እዩልኝ ቪዲዮዬን። በ data ነው የምጠቀመው። እኔ እንደ ማንኛውንም ሰው እንደምትረዱት እርዱኝ። እኔ እናንተ እንድትረዱኝ እፈልጋለሁ። እኔ መስራት እፈልጋለሁ YouTube። ስለዚህ እንድትረዱኝ እፈልጋለሁ። ወይ ማስተካከል ያለብኝን ምን ማድረግ እንዳለብኝ በ comment ስር አሳውቁኝ። ምን ችግር አለው ማለት አንድ ሰው ወደ ሚዲያው ሲወጣ ብትረዱት፣ ብዙ ሰዎች ትረዳላችሁ አውቃለሁ። እኔን ግን እየረዳችሁኝ አይደለም። እኔን ግን ምንም እያበረታታችሁኝ አይደለም። ስለዚህ ማንኛውም ሰው የመስራት ፍላጎት ኖሮ ወደ ሚዲያው ከመጣ ማንኛውም ሰው እንደምታበረታቱት ለምን አታበረታቱም? ስለዚህ እኔ በአረብ ሀገር ነው የምኖረው፣ መዳም ቤት ነው የምሰራው፣ በማይመች ቦታ ውስጥ ሆኜ ነው የምሰራው። ነገር ግን ማንም እያበረታታኝ ማንም እየረዳኝ አይደለም። እስቲል እየሄድኩላቸው እንኳ አይመጡልኝም። ለእኔ ያን ያክል እኔ እደብራለሁ እንዴ? አስጠላለሁ ወይስ በቃ ጭራሽ YouTube ልተወው? ምክንያቱም እይታ ከሌለ ኪሳራ ብቻ ከሆነ ምን ትርጉም አለው? ነገር ግን አንድ ነገር ደግሞ አሰብኩኝ። እዚህ ቢያንስ ቢያንስ ምንም ቋሚ ባይሆን ቤት የምሰራበትም እየተንቀሳቀስኩም ቢሆን ስራ አለኝ። ገባችሁ? ከዛ ከስራ እየቆረጥኩ ነው ለ data የምከፍለው። ኢትዮጵያ በምገባበት ሰዓት ግን ምናልባት ለ data የምከፍለውም ላይኖረኝ ይችላል። ምክንያቱም ደሞዝ የለኝም ኢትዮጵያ ስሄድ ማለት ነው። ነገር ግን ከዚህ ከረዳችሁኝ YouTube እንደዚህ ክፍያ ከጀመረልኝ እዚያም ጎን ለጎን የሆነ ስራ እየሰራሁኝ ብዙ ኃላፊነት አለብኝ። ሁሉም ሰው ኃላፊነት ይኖርበታል በእርግጥ። ስለዚህ please please እውነት ለመናገር እየረዳችሁኝ አይደለም። የብዙ ሰዎችን share ታረጋላችሁ፣ የኔ ቪዲዮ ግን share አታረጉልኝም። እውነት እግዚአብሔር ነው የምላችሁ። የታዘብኳችሁ ሰዎች አላችሁ፣ ትላልቅ YouTuber ኦች ራሱ ማለት ነው። የአንዳንድ ሰዎችን share ታደርጋላችሁ። እኔ ግን የ share እድል የለኝም። YouTube በነገራችን ላይ ጥረትም ነው እንደ እድልም ነው ብዬ ነው የማስበው። ስለዚህ በጣም ተናድጃለሁ ዛሬ። የተናደድኩበት ምክንያት data ዬ በ13 ቀን አለቀ። በየ13 ቀኑ እንደዚህ ከ2000 ብር በላይ ከ2500 ብር በላይ እየከፈልኩ እየሞላው እይታ ከሌለኝ ምን አድርገዋለሁ? ወይ የምሰራው ነገር idea ምናምን ካላችሁ ደግሞ idea ይሄን ይሄን ነገር ስሪ እና እናበረታታሻለን ብላችሁ ቪዲዮ ካልተመቻችሁ እናንተ የሚመቻችሁን ማለት idea ያላችሁ ሰዎች ካላችሁ ይሄን ይሄን ነገር ስሪ ብላችሁ አሰሩ። ምክንያቱም እኔ መዳም ቤት ነው ያለሁት። ወይ ምግብ እየሰራው ወይ የተለያየ ነገር እየሰራው አላቀርብላችሁም። እኔ ጽዳት ነው የምሰራው። ለዛውም አዩኝ አላዩኝ እነሱ መጡብኝ አልመጡብኝ ብዬ ተደብቄ ነው ቪዲዮ እየሰራው ለእናንተ የማቀርበው ማለት ነው። ገባችሁ አይደለ? ስለዚህ በጣም ነው ማርያም በጣም ተናድጃለሁ። ማለት ካልታያችሁ እኔ እኮ የመዳም ዋይፋይ እንኳ ቢሆን ችግር የለውም እንደ መዝናኛ ምናምን አድርጋችሁ ያው ስለሚያስፈልጋችሁ እኔ YouTube channel ባይኖረኝም لازم ያስፈልገኛል data እኮ አንዳንድ ጊዜ እንደ መደበሪያ አድርገን እንቆጥረዋለን። ነገር ግን ስራ ብዬ እስከሰራሁበት ድረስ ይሄን YouTube channel ለወደፊቱ ደግሞ ብዙ ነገር የመስራት አላማ እቅድ አለኝ እንደ ማንኛውም ሰው። ስለዚህ ከወደዚሁ ብታበረታቱኝ ሌሎቹን እንደምታበረታቱት ምን ይላችኋል? ለምንድን ነው ለ share ሰው ካልመጣ? አሁን ለምሳሌ አንድ ቻናል ውስጥ ሰው ከሌለ አትመጡም። ለምሳሌ ሶስት ሰው አራት ሰው ካያችሁ አትመጡም። ከ10 በላይ ከሆነ ግን እየሄዳችሁ ትሄዳላችሁ። ስለዚህ ይሄ ነገር ቢስተካከል ምን ችግር አለው? ቢስተካከል ስላችሁ መጥታችሁ ብታበረታቱናል። ስለዚህ ማንኛውም ሰው የምታበረታቱ ሰዎች እኔንም አበረታቱኝ ለማለት እፈልጋለሁ። እኔ በጣም ነው ማርያም ዛሬ በጣም ተናድጃለሁ። ምክንያቱም በየወሩ እየከፈልኩኝ ሰው ካላየኝ ምንም ነገር ፋይዳ ከሌለው ለምን እለፋለሁ? ለምን እለፋለሁ? ስለዚህ ወደ ሞቀበት እና እንትን ወደ ማለበት እንትን በምንል እኛንም ብታበረታቱን ደስ ይለናል። ወይስ ደግሞ እንትን እንቀይር ማለት አሁን ለምሳሌ ያልተመቻችሁ ነገር ካለ ይሄ ይሄ ነገራችሁ አይመቸንም ምናምን ብላችሁ ብትነግሩን መልካም ነው ብዬ አስባለሁ። ስለዚህ በጣም ተናድጃለሁ። በየወሩ እኔ የልጅ እናት ነኝ። በዚህ አጋጣሚ ልጅ አለኝ፣ እግዚአብሔርን የ7 ዓመት ልጅ አለኝ። ስለዚህ በየወሩ ይህን ብር ከማጠፋ ለ YouTube ብዬ ብሩን ባስቀምጠውም ለሌላ ነገር ይሆናል።
እኔ በዚህ ቻናል ላይ ይህ ቻናል አድጎ ነገ ጧት ብዙ ነገር እሰራበታለሁ፣ አላማ አለኝ። ደግሞ በዚህ ቻናል ላይ የመጣሁት ያው ሰሚ ባይኖረኝም ብቻ ቻናል ሲከፍቱ ሰዎች በቃ እኔ በነገራችን ላይ YouTube channel ስከፍት ራሱ መክፈሉን አላውቅም። YouTube channel ግን ሚዲያ መሆኑን ብቻ አውቄያለሁ። በሚዲያ ላይ የተለያየ ነገር ማስተላለፍ ይቻላል አይደል? እኔም ደግሞ ማስተላለፍ የምፈልገው ነገር ስለነበረኝ ብቻ ወደ ሚዲያው መጥቻለሁ። የራሴ የግሌ ማለት ነው። ሁሉም ሰው የግሉ አለው። ስለዚህ እንደዛ መክፈሉ ምናምን በኋላ ነው የገባኝ። አሁን አሁን ነው እየገባኝ የመጣው YouTube ማለት ነው። እና እኔ ግን ሚዲያ እንደመሆኑ መጠን በሚዲያው ማስተላለፍ የምፈልገው ነገር ስላለኝ የራሴ ብቻ ወደ ሚዲያ መውጣት ስላለብኝ ወደ ሚዲያ ወጥቻለሁ። ነገር ግን የሚከፍልና እንትን ከሆነ ደግሞ ማንኛውም ሰው እንደምትረዱት እርዱኝ፣ እርዱኝ። ስለዚህ እኔ በየወሩ ከ2,000 ብር በላይ ከ3,000 ብር በላይ ያወጣሁ ለ data ከምከፍል ልጅ እኮ አለኝ፣ የ7 ዓመት ልጅ አለኝ። ስለዚህ ለልጅ ማሳደጊያ ይሆነኛል እንዴ፣ ኃላፊነት አለብኝ፣ ብዙ ኃላፊነት አለብኝ። ስለዚህ እኛ ምን አገባን ምናምን ልትሉ ትችላላችሁ። ግን ምን ኢትዮጵያዊ እስከሆናችሁ ድረስ መረዳዳት መልካም ነው ብዬ ስለማስብ ሌሎቹን እንደምትረዱት እኔንም እርዱኝ። YouTube ቻናሌን አሳድጉልኝ፣ like አድርጉ፣ share አድርጉልኝ። የምሰራውን ነገር ደግሞ idea ካላችሁ ነገር idea ስጡኝ። እንደዚህ እንደዚህ የምታቀርቢው ነገር ጥሩ አይደለም፣ ለዛ ነው የማንመጣው፣ አትመችንም፣ የምታስተላልፊው ነገር ጥሩ አይደለም ብላችሁ የማስተላልፈውን ነገር እንደ እህትና እንደ ወንድምነታችሁ ብትመክሩኝ መልካም ነው ብዬ አስባለሁ። ስለዚህ እርዱኝ ብያለሁ። በቃ ቢታሰብ በጣም ብዙ ብር ነው ያከሰረኝ YouTube channel ማለት ነው። YouTube በጣም ነው ያከሰረኝ። ይህንን ስል የሌሎቹ ሞራል ለመንካት ምናምን አይደለም። እነሱ በዋይፋይ ስለሚጠቀሙ ይሆናል። እኔ ግን አብዛኛውን ጊዜ በ data ነው የተጠቀምኩት። Group አላቸው ምናምን group ይገባሉ። ስለዚህ እኔ ብዙ ስለማይመቸኝ group መግቡ ዛሬ ራሱ group ሊገባ ምናምን ተባብዬ ነበር። ይኸው data ዋ በቃ አያችሁ። በቃ እኔ ብቻ የሆነ ነገር አለው YouTube channel ለእኔ አላቅም። የሆነ ነገር ልሰራ ስል የሆነ በቃ እንትን ይላል እና ወይም እንድሰራ እግዚአብሔር አልፈቀደውም ማለት ነው። I don't know፣ እሱን አላቅም። ስለዚህ ማንኛውም ሰው እንደምትረዱት እርዱኝ፣ አሳድጉኝ፣ please አሳድጉኝ። እውነት ይህን ያክል ብር እየከፈልኩኝ YouTube እሰራለሁ ብዬ ስመጣ እናንተ ደግሞ እርዱኝ። ምን ችግር አለው? አብዛኛውን ጊዜ እኛ ቁም ነገር አይወድልንም ሁላችንም ማለት ነው። ወደ ሞቀበት ነው ዘመም ዘመም የምንለው እና በተቻላችሁ አቅም እንድትረዱኝ እፈልጋለሁ ብዬ መልእክቴን አስተላልፋለሁ። ይሄንን ደግሞ እስከ መጨረሻው ሰምታችሁ like፣ share አድርጋችሁ ገንቢ ሀሳባችሁን በ comment ላይ ጻፉልኝ። ሰዎችን ሀሳብ ይገነባል፣ ምክር ይገነባል። ሰዎችን ለሞራላቸው ስንል ጥሩ ጥሩ comment ኦች፣ ጥሩ ጥሩ ነገሮች እንጻፍ እና ሁላችንም የሞራል ከሚነኩ ነገሮች ከኔ ጋር ብቻ ሳይሆን ከሌላ ነገር እንቆጠብ፣ እንደ ሰው እናስብና ይሄ መልእክቴ ነው። ስላዳመጣችሁኝ አመሰግናለሁ። ቪዲዮውን አበዛውባችሁ ይቅርታ። ከተመቻችሁ like፣ share አድርጉትኝ። ሀሳባችሁን እጠብቃለሁ። Bye bye።